ተወልጄ ያደግኩት ከካሪቢያን አገሮች መካከል አንዷ በሆነችው ባሃማስ በተባለች አገር ውስጥ ነው። እኔ በተወለድኩበት ወቅት አገራችን ባሃማስ በእንግሊዝ ቅኝ ግዛት ስር ትተዳደር ነበር። እንደ ማንኛውም የእንግሊዝ ቅኝ ተገዢ አገር እንግሊዝኛ እንናገራለን። መኪና ስንነዳ በስተቀኝ መስመር ይዘን ነው። በቀን 3 ጊዜ ሻይ እንጠጣለን። በሚገርም ሁኔታ እንግሊዝ ቅኝ የገዛቻቸውን አገሮች ሁሉ አንድ አይነት ባህልና ልማዶች እንዲኖራቸው አድርጋቸዋለች። ሀገራችን ባሃማስ የ700 ደሴቶች ስብስብ ስትሆን እኔ የተወለድኩት እንደ ዋና ከተማ በምታገለግለው ናሶ በተባለች ደሴት ላይ ነው። በናሶ ደሴት ኒው ፕሮቪንስ በተባለች መንደር ብወለድም መንደራችን ግን በሀገራችን ካሉ እጅግ ከፍተኛ ድህነት ካለባቸው መንደሮች አንዷ ነበረች። ናሶ 7 ማይል ስፋትና 21 ማይል ርዝመት ብቻ ያላት ትንሽዬ ከተማ ናት። በልጅነቴ በሀገራችን በባሃማስ 96%ቱ ህዝባችን ጥቁሮች የነበሩ ሲሆን 4% ብቻ የነበሩት ነጮች ግን ሁሉንም የሀገሪቱን የፖለቲካና የኢኮኖሚ ስልጣን ተቆጣጥረውት ነበር። ይህ ብቻ ሳይሆን 4% ብቻ ሀብታምና ባለጠጎች ሲሆኑ 96%ቱ ህዝብ ግን በድህነት ተጨቁኖ የሚኖር ህዝብ ነበር። ያኔ ገና ትንሽ ልጅ ብሆንም ይህ ጉዳይ ያሳስበኝ ነበር። አባቴ በወቅቱ የባፕቲስት ቤተክርስቲያን መጋቢ ወይም ፓስተር የነበረ በመሆኑ ስለ እግዚአብሔር እንዲነግረኝ እጠይቀው ነበር። እግዚአብሔር ያደላል እንዴ? እኛ ለምንድን ነው ድሃ የሆንነው? እነሱስ ሀብታም የሆኑት ለምንድን ነው? አብረን ለምንድን ነው አንድ ትምህርት ቤት፣ አንድ ቤተክርስቲያን በጋራ የማንጠቀመው? እያልኩ ጠይቀው ነበር። የሚሰጠኝ መልስ ግን አያረካኝም ነበር። እግዚአብሔር የሚወደን ከሆነ፣ ባለጠጋ ከሆነ፣ ኃያል ከሆነ እኛ ድሃ እንድንሆን ለምን ፈቀደ? የሚሉ ጥያቄዎች የልጅነት አእምሮዬን ያጨናንቁት ነበር። ከምንም በላይ ግን እጅግ የሚያፈቅሩን ወላጆች ስለነበሩን እድለኞች ነበርን። የሰጡንም ፍቅርን ነበር። ስለ መጽሐፍ ቅዱስ አስተምረውናል። ይህ አሁን ላይ ሆኜ ሳስበው በጣም አስፈላጊ ነበር። ምክንያቱም የመጽሐፍ ቅዱስን እውነት ባያስተምሩን ኖሮ ሃይማኖት የለሽ ወይም እምነት የለሽ ወይም atheist እንሆን ነበር ብዬ አስባለሁ። ምክንያቱም በልጅነታችን ስለ እምነት በጣም ግራ እንጋባ ነበር። አባታችን ወንጌል ሲያስተምር የምንሰማው እግዚአብሔር መልካም አምላክ እንደሆነ ቢሆንም ኑሯችን ግን መልካም ያልሆነ ነበር። እግዚአብሔር ባለጠጋ ነው ብሎ ያስተምራል፣ እኛ ግን ድሆች ነበር። እንደነዚህ አይነት ጉዳዮች አልጣጣም እያሉን ግራ እንጋባ ነበር። በቤተሰቤ ውስጥ ያለነው 11 ልጆች ስንሆን እኔ ስድስተኛ ልጅ ነኝ። እናትና አባቴ በጣም መልካም ወላጆቻችን ነበሩ። ስለ እግዚአብሔር ያስተማሩን እነሱ ናቸው። አባቴ የባፕቲስት ቤተክርስቲያን መጋቢ ሲሆን እናቴ ደግሞ ሚሽነሪ ወይም የወንጌል መልእክተኛ ነበረች። እግዚአብሔርን መውደድና ማገልገል ያስተማሩን እነሱ ናቸው። ሁላችንም ተወልደን ያደግንበት ቤት ከጣውላ የተሰራ ሲሆን ከመሬት ከፍ ተደርጎ በአራት ትልልቅ ድንጋዮች ላይ የተቀመጠ ቤት ነበር። ይህ የተደረገበት ምክንያት እንደ አይጥና እባብ የመሳሰሉ እንስሳት ወደ ቤት እንዳይገቡ ለማድረግ ነበር። የሚያሳዝነው ነገር ግን ሁሉም ወደ ቤታችን በየቀኑ ይገቡ ነበር። ያቺ ቤታችን የነበራት ሁለት መኝታ ክፍል ብቻ ሲሆን አንደኛው መኝታ ክፍል የእናትና የአባታችን ሲሆን ሁለተኛው ደግሞ ሰባቱ እህቶቼ የሚተኙበት ክፍል ነበር። አራቱ ወንዶች ልጆች የምንተኛው ወለሉ ላይ ካርቶን እያነጠፍን ነበር። ተናዳፊ ትንኞች በየሌሊቱ ደማችንን ሲመጡት ያድራሉ። ለትምህርት ቤት የሚሰፋልን የደንብ ልብስ ወይም ዩኒፎርም ለአንድ ዓመት ከ6 ወር እንለብሳለን። አንድ ጫማ ለአንድ ዓመት ነበር የሚገዛልን። በወቅቱ አባታችን ብቻ ስለነበረ የገቢ ምንጭ የነበረው ሊያደርጉልን የሚችሉት ያንን ብቻ ነበር። በእንዲህ አይነት ሁኔታ አደግኩና 13 ዓመት ሲሞላኝ ግን ራሴን መፈለግ አለብኝ ብዬ ወሰንኩ። እናም አንድ ቀን በምሽት ከቤት ወጥቼ ወደ ሜዳ ሄድኩና ሰማዩንና ከዋክብትን እያየሁ ወደ እግዚአብሔር ጮኽኩ። ለምንድን ነው የተወለድኩት? እኔ ማን ነኝ? ለምንድን ነው ድሃ የሆንነው? ለምንድን ነው ቅኝ እንደሚገዙን እንደ ነጮቹ ሀብታም ያልሆንነው? የሚሉና በርካታ ተመሳሳይ ጥያቄዎችን ለእግዚአብሔር አቀረብኩለት። እግዚአብሔር ሆይ፣ በእውነት አንተ ካለህ ድምፅህን ልስማው፣ አንድ ነገር ተናገረኝ አልኩት። ምንም መልስ አልነበረም። ካለህ የሆነ ምልክት አሳየኝ አልኩት። ምንም መልስ የለም። እውነት አንተ ካለህ አንድ ማረጋገጫ ስጠኝ አልኩት።
አሁንም ምንም መልስ የለም። ገና የ13 ዓመት ታዳጊ ብሆንም በጣም ተጨነቅኩ። ምናልባት እግዚአብሔር የለም ማለት ነው ብዬ አሰብኩ። ወዲያው ግን አንድ በአእምሮዬ የሰማሁት ድምፅ እኔን እንድታየኝ፣ እንድትዳስሰኝ ወይም እንድትነካኝ አላዘዝኩህም። እኔ የነገርኩህ እንድታምነኝ ነው። በእኔ ካመንክ ራሴን እገልጥልሃለሁ አለኝ። እኔም በልቦናዬ እሺ ጌታ ሆይ፣ አሁን አንተ እንዳለህ አምናለሁ አልኩት። እርሱም እኔ እንዳለሁማ ሰይጣንም ያውቃል። እኔ መኖር አለመኖሬን ሳይሆን እኔን ራሴን እመነኝ፣ የተናገርኩህን ቃሌን እመን አለኝ። እኔም ምን ማለትህ ነው ስል ጠየቅኩት። ያም ድምፅ አራቱን ወንጌላት የማቴዎስን ወንጌል፣ የማርቆስን ወንጌል፣ የሉቃስን ወንጌልና የዮሐንስ ወንጌልን አንብብ አለኝ። ስለዚህ ለአንድ ዓመት ሙሉ 14 ዓመት እስኪሞላኝ ድረስ አራቱን ወንጌላት ከመጀመሪያው እስከ መጨረሻው ድረስ 7 ጊዜ ደጋግሜ ያነበብኳቸው። በዚያን ጊዜ ነበር ሰባኪው አባቴ ያላስተዋወቀኝ እውነተኛው ኢየሱስ ክርስቶስን የተዋወቅኩት። አባቴ ያልነገረኝ ትክክለኛው የወንጌል እውነት ገባኝ። ይህም እውነት ለራሴ፣ ለሰዎችና ለዓለም ያለኝን አመለካከት ቀየረው። እናም በቤታችን ውስጥ ስለ መጽሐፍ ቅዱስ ብዙ ጥያቄዎች የምጠይቅ ልጅ ሆንኩ። ምክንያቱም ስለ መጽሐፍ ቅዱስ የማወቅ ከፍተኛ ጉጉት አድሮብኝ ስለነበር ነው። ከ11ዱም ልጆች ስለ መጽሐፍ ቅዱስ በጥልቀት የማወቅ ፍላጎት የነበረኝ እኔ ብቻ ነበርኩ። ምክንያቱም እኔ ማን ነኝ? ለምን ተፈጠርኩ? ለምን ድሃ ሆንን? እና የመሳሰሉ ጥያቄዎችን መጽሐፍ ቅዱስ እንደሚመልስልኝ ስላመንኩ ነበር። እነዚህን ሁሉ ጥያቄዎች ወላጆቼ ሊመልሱልኝ አልቻሉም። መልስ ያገኘሁት ከመጽሐፍ ቅዱስ ነው። ስለዚህም ከእግዚአብሔር ጋር የጠለቀ የግል ኅብረት ማድረግ ጀመርኩ። ዛሬ ብዙ ሰዎች በቴሌቪዥን ሲያዩኝ፣ መጽሐፍቶችን ሲያነቡና ለሚሊዮኖች ንግግር ሳደርግ የተለየ ተሰጥኦ ያለኝ ብቻ አድርገው ያስባሉ። እኔ ግን እዚህ መድረሴ የጠንካራ ሥራ ውጤት ጭምር ነው ብዬ አምናለሁ። ብዙ ፈተናዎችን፣ መውደቅ መነሳቶችን፣ ተግዳሮቶችን አልፌ ነው እዚህ የደረስኩት። ትንሽ ወደ ኋላ ልመልሳችሁና የ13 ዓመት ልጅ በነበርኩ ጊዜ አንድ ቀን ትምህርት ቤት ክፍል ውስጥ ተቀምጬ ሳለ በወቅቱ መምህራችን የነበረው ሚስተር ሮቢንሰን የተባለ ስኮትላንዳዊ ነጭ መምህራችን ዘወትር እንደሚያደርገው በክፍል ውስጥ ያለነውን 38 ትንንሽ ተማሪዎች ሁላችንንም ይሰድበን ጀመር። የዝንጀሮ ዝርያዎች ናችሁ፣ ጥቁር ኔግሮዎች ናችሁ፣ መማር አትችሉም፣ ነፈዞች ናችሁ እያለ ያወርድብን ጀመር። በጣም በተደጋጋሚ እንዲህ ያደርግብን ስለነበረና ተስፋ ስለሚያስቆርጠን እኔ ውጤቴ ብዙ ጊዜ F ነበር። የ F ተማሪ ነበርኩ። ስለዚህም ምናልባት እውነት ሳይሆን አይቀርም፣ እኛ ጥቁሮች እርግማን ሳይኖርብን አይቀርም፣ የሆነ ችግር ሳይኖርብን አይቀርም ብዬ ወደ ማመን ተቃርቤ ነበር። የዛን ቀን ግን እንዲህ ብሎ ሲናገረን እኔ አጠገብ መጥቶ ለእኔ በሚመስል ሁኔታ ስለነበረ ከፍተኛ ሐዘን ተሰማኝ። አለቀስኩ። እምባዬን እያፈሰስኩ ደብተሬን ሰብስቤ ለገበያ በምንጠቀመው የወረቀት ቦርሳ ይዤ ወደ ቤት ሄድኩ። ቤተሰቦቼ የትምህርት ቤት ቦርሳ ሊገዙልኝ አቅሙ አልነበራቸውም። እናም ቤት ስደርስ እናቴን አገኘኋት። ፊቴ በእንባ ርሶ ስታይ ደንግጣ መጥታ አቀፈችኝና ምን ሆንክ አለችኝ። እኔም መምህራችን ትምህርት አይገባህም አለኝ ብዬ የሰደበንን ሁሉ ነገርኳት። በዚህ ጊዜ እናቴ ድንጋጤዋ ወደ እልህ ተቀየረና ልብሴን በሁለት እጆቿ ጨምድዳ ይዛ እንዲህ አለችኝ። እንዲህ አይነት ንግግር ስለ ራስህ ሁለተኛ ስትናገር እንዳልሰማህ። ሲቀጥል አሁን የምሰጥህን የመጽሐፍ ቅዱስ ጥቅስ አንብበህ ሸምድደህ በቃልህ እንድትይዘው እፈልጋለሁ አለችኝና ኤፌሶን ምዕራፍ 3 ቁጥር 20 ላይ ያለውን ቃል አንብበህ ተረድተህ በቃልህ ማለት እስከምትችል ድረስ ከዚህ ክፍል እንዳትወጣ ብላ አንድ ክፍል ውስጥ አስገባችኝ። እኔም ገብቼ ተቀመጥኩና ቃሉን ማንበብ ጀመርኩ። ሳነብ ግን መምህሩ የተናገረኝ ክፉ ቃላት ሁሉ እየታወሱኝ እምባዬ በማነበው መጽሐፍ ቅዱስ ላይ ይፈስ ነበር። ያነበብኩት የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 3 ቁጥር 20 እንዲህ ይላል፣ እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይላል።
ይህን የእግዚአብሔርን ቃል ያነበብኩት ለ3 ተከታታይ ሰዓታት ያህል ነበር። ቃሉን ሸምድጄ በቃሌ ያዝኩት። ከዚያም በኋላ ግን እምባዬ ወደ ሳቅ ተቀየረ። ምክንያቱም ቃሉ ወደ ውስጤ ሲገባ አንድ ነገር ተገለጠልኝ። የስኬታማነቴ ኃይልና አቅም ያለው መምህሬ ጋር አይደለም፣ በትምህርት ስርዓቱም ባለሁበት ባህልም ማህበረሰብም ውስጥ ሳይሆን የስኬቴ አቅምና ኃይል ያለው በእኔ ውስጥ መሆኑ በራልኝ። እናም ገና በ14 ዓመቴ ራሴን ማስተማር አለብኝ ብዬ ወሰንኩ። ስለዚህም የተለያዩ መጽሐፍትን የታሪክ፣ የጂኦሜትሪ፣ የእንግሊዝኛ ቋንቋ፣ የሂሳብ እና የመሳሰሉ መጽሐፍትን አነበብኩ። ስለዚህም በ3 ወራት ውስጥ ከ F ተማሪነት ወደ B ተማሪነት ለማሻሻል ቻልኩ። በ6 ወራት ደግሞ ወደ A ተማሪነት በማሻሻል በዓመቱ መጨረሻ የትምህርት ቤቱ ከፍተኛ ውጤት በማስመዝገብ አጠናቀቅኩ። በዚህም ምክንያት ትምህርት ቤቱ የዓመቱ የትምህርት ቤት መዝጊያ ፕሮግራም ላይ የፍሬም ስጦታ ሸለመኝ። እኔም ሽልማቱን ወስጄ ዝንጀሮ ነህ፣ መማር አትችልም ይለኝ ለነበረው መምህር ለአቶ ሮቢንሰን ሰጠሁት። በዚህ አላበቃሁም። ከዓመታት በኋላ ሶስት የመጀመሪያ ዲግሪዎችን በ4 ዓመታት፣ አንድ የማስተርስ ዲግሪ በ18 ወራት እና አምስት የዶክትሬት ዲግሪዎችን ከተለያዩ ዩኒቨርሲቲዎች ማግኘት ቻልኩ። ከሚስተር ሮቢንሰን ጋር የነበረን ታሪክ በዚህ አላበቃም። ከብዙ ዓመታት በኋላ በእንግሊዝ አገር ለንደን ከተማ በተዘጋጀ የአመራር ስልጠና ላይ ተገኝቼ እኔ የጻፍኩትን መጽሐፍ እየፈረምኩ ለሰዎች እየሰጠሁ ሳለ አንድ በዕድሜ ገፋ ያለ፣ ከዘራ የያዘ፣ ትንሽ ጎበጥ ያለ እና እጆቹ የሚንቀጠቀጡ ሰው መጣና ከፊት ለፊቴ ቆመ። በእጁ ሁለት መጽሐፍት ይዟል። አንደኛው እኔ አዲስ የጻፍኩት መጽሐፍ ነው። ሁለተኛውም ከዚህ ቀደም የጻፍኩት መጽሐፍ ሲሆን በደንብ እንዳነበበው በሚያሳይ ሁኔታ አርጀት ብሏል። አሳየኝና ይህ መጽሐፍ ሕይወቴን ለውጦታል አለኝ። እኔም ሁለቱም መጽሐፍት ላይ ፈረምኩለትና አመሰግናለሁ ብዬ ሰጠሁት። እሱ ግን ከቦታው ሳይንቀሳቀስ ጸጥ ብሎ ያየኝ ጀመር። እኔም እባክዎ ከኋላዎ ብዙ የተሰለፉ ሰዎች ስላሉ ቦታ ቢለቁላቸው ብዬ ጠየቅኩት። እሱም ከዚህ በፊት በአንተ ሀገር ባሃማስ ውስጥ እኖር ነበር፣ የኖርኩት በዋና ከተማዋ ናሶ ውስጥ ነው አለኝ። እኔም እኔ እኮ ተወልጄ ያደኩባት ከተማ ናት፣ እዛ ስራህ ምን ነበር አልኩት። እሱም አስተማሪ ነበርኩ፣ አላወከኝም አይደል አለኝ። እኔም አላወኩህም፣ የት ነበር የምታስተምረው ብዬ ጠየቅኩት። እሱም CH Reeves Junior High School ነው ያስተማርኩት አለኝ። እኔ እኮ እዛ ነው የተማርኩት አልኩት። ከዚያም አላወከኝም አይደል፣ ያንተ አስተማሪ የነበርኩት ሚስተር ሮቢንሰን ነኝ አለኝ። በእርጅና ምክንያት የተሸበሸበውን ፊቱን ትኩር ብዬ አየሁትና በልጅነቴ የ13 የ14 ዓመት ልጅ ሳለሁ መማር አትችልም፣ ግማሽ ዝንጀሮ ነህ፣ ትምህርት አይገባህም ሲለኝ የነበረው መምህር እንደሆነ አወቅኩት። ከወንበሬ ዘልዬ ተነሳሁና አቀፍኩት። ተቃቅፈን ተላቀስን። በዚያ ተሰብስበው የነበሩ ሁሉ እስኪደነቁ ድረስ በእንባ ተቃቅፈን ተላቀስን። ይህ መምህሬ የኔን መጽሐፍ አንብቦ ሕይወቱ መለወጡ ይበልጥ ልቤን ነካኝ። እሱም ደጋግሞ ይቅርታ አርግልኝ፣ ይቅርታ አርግልኝ፣ ይቅርታ አርግልኝ ይለኝ ነበር። እዚህ ለንደን እንግሊዝ ውስጥ እንደመጣ ሰምቼ ከስኮትላንድ ድረስ የመጣሁት ይቅርታ ልጠይቅህ ነው አለኝ። እኔም እንደዛ ስትንቀው የነበረው ተማሪህ በጻፈው መጽሐፍ ሕይወትህ ከተቀየረ ከእንግዲህ ማንንም ሰው ልትንቅ አይገባም አልኩት። ይቅርታውንም ተቀብዬ ጥሩ ጊዜ አሳለፍን። ዛሬ የኔ መጽሐፍት አንዳንዶቹ በልጅነቴ በተማርኩበት ትምህርት ቤት text book ወይም የመማሪያ መጽሐፍት ሆነዋል። ብዙ ሰዎች የስኬትህ ምስጢር ምንድን ነው ብለው ይጠይቁኛል። ከስኬት ቁልፎች አንዱ የጊዜ አጠቃቀም ነው። እኔ ብዙ ጊዜ በቀን 4 ሰዓት ብቻ ነው የምተኛው። ሁላችንም ዛሬ ያለንበት ደረጃ እግዚአብሔር ለሁላችንም እኩል የሰጠንን 24 ሰዓታት የምንጠቀምበት መንገድ ውጤት ነን። አንድ ዓላማ ማሳካት ከፈለክ የግድ ዋጋ መክፈል ይኖርብሃል። በሃርቫርድ ዩኒቨርሲቲ ስለተደረገልኝ ጥሪ ላጫውታችሁና ሃርቫርድ ዩኒቨርሲቲ እንደሚታወቀው በመላው አሜሪካም በመላው ዓለምም አሉ ከሚባሉ ታላላቅ ዩኒቨርሲቲዎች አንዱ ነው። በዚህ ዩኒቨርሲቲ ውስጥ ባሉ ፕሮፌሰሮች ፊት ንግግር ለማድረግ እጋበዛለሁ ብዬ አስቤውም አላውቅም ነበር። ሆኖም ከፕሮፌሰሮቹ አንዱ እኔ ስለ leadership ወይም መሪነት የጻፍኩትን መጽሐፍ አንብቦ ስለነበር በዩኒቨርሲቲው ተገኝቼ ንግግር እንዳደርግ የጋበዘኝ እሱ ነበር።
እናም በስፍራው ስደርስ ፕሮፌሰሮች፣ ሀያሲያን ወይም critics እና ልሂቃን ከ80 ሀገራት ተጠርተው መጥተው በአዳራሹ ተገኝተው ነበር። ብዛታቸው እስከ 600 ያህል ነበር። እነዚህ ሁሉ የመጡት የኔን ንግግር ወይም lecture ለማዳመጥ ነበር። ለ40 ደቂቃ ያህል ንግግር ካደረግኩ በኋላ በሃርቫርድ ዩኒቨርሲቲ ታሪክ ለመጀመሪያ ጊዜ standing ovation አደረጉልኝ፣ ወይም ከመቀመጫቸው ብድግ ብለው ቆመው የአድናቆት ጭብጨባ አደረጉልኝ። ይህ ለእኔ እግዚአብሔር ከሰጠኝ ድሎች አንዱ ነበር። በሕይወቴ ስኬታማ ለመሆን ከጠቀሙኝ ልምዶቼ ሌላኛው ቅድሚያ መስጠት ላለብኝ ነገር ቅድሚያ መስጠቴ ነው። ይህን ለማድረግ በቅድሚያ ዓላማ ሊኖረን ይገባል። ዓላማችንንም በወረቀት ላይ በግልጽ ማስፈር ይኖርብናል። ከዚያም በየዕለቱ የምንከውናቸውን ተግባራት ወደዚያ ግብ የሚያደርሱን መሆናቸውን ማረጋገጥ አለብን። ወደ ግባችን ለሚያደርሱን ተግባራት ቅድሚያ ከሰጠን እና አጥብቀን ከሰራንባቸው ወደ ግባችን መድረሳችን አይቀርም። ምክንያቱም በዓላማ ስንንቀሳቀስ የት መሄድ እንዳለብን ብቻ ሳይሆን የት መሄድ እንደሌለብን ጭምር ማወቅ ስለምንችል ነው። ብዙ አፍሪካውያን ሶስተኛው ዓለም ሲባል ክብረ ነክ ንግግር አድርገው ያስቡታል። ሶስተኛው ዓለም የሚለውን ሐረግ ለመጀመሪያ ጊዜ የተጠቀመው አንድ የፈረንሳይ ኢኮኖሚስት ከዓመታት በፊት የ G7 ስብሰባ ላይ የዓለምን የኢኮኖሚ እድገት ሁኔታ ለመገምገም በሞከረበት ወቅት ነበር። ይህን ሐረግ የተጠቀመበት ምክንያት በወቅቱ ሶስት ዓለማት አሉ ብሎ በመወሰኑ ነበር። እንደሱ አገላለጽ የመጀመሪያው ዓለም ጥንታዊው አውሮፓ ሲሆን፣ ሁለተኛው ዓለም ያለው ደግሞ የአሜሪካ መገኘትን ነበር። ሶስተኛው ዓለም ያለው ደግሞ ከቅኝ ግዛት ነፃ ወጥተው በማደግ ላይ ያሉ አገራትን ነው። ከነዚህ ከሶስቱ ሌላ ዓለም የለም ነበር አገላለጹ። የመጀመሪያው ዓለም አልተሳካለትም። የዲሞክራሲ ጀማሪ የነበረችው ግሪክ ወድቃለች። ሁለተኛው ዓለም የተባለችው አሜሪካም በከፍተኛ የወንጀል ሪከርዶች፣ በአደንዛዥ እጾች፣ ፍቺ እና በመሳሰሉ ሪከርዶች አደጋ ውስጥ ናት። ስለዚህ እነዚህ የከሰሩ ዓለማትን ሞዴል ሳናደርግ እኛ ሶስተኛው እና የመጨረሻው ዓለም የተባልነው አገራት የራሳችንን ሞዴል ይዘን ለሌላው ዓለም ተምሳሌት የሚሆን እድገት የምናስመዘግብበት ጊዜው አሁን ነው። ለአፍሪካ መሪዎች ጥሪ ማስተላለፍ እፈልጋለሁ። የአፍሪካ መሪዎች ያልተሳካላቸውን ዓለማት ተምሳሌት ማድረጋቸውን እንዲያቆሙ እመክራለሁ። አፍሪካ ከፍተኛ ዕውቀትና ጥበብ ያላቸው ሚሊዮኖች መፍለቂያ ናት። ስለዚህ አፍሪካውያን ዓለምን መምራት ያለባቸው ጊዜው ደርሷል። እኔ ከዚህ ቀደም በዓለም ላይ ያሉ የበለጸጉ ስፍራዎች በኢራን፣ በኢራቅ፣ በሳውዲ አረቢያ፣ በኩዌት ያሉ የነዳጅ ክምችቶች፣ በጋና ያሉ የወርቅ ክምችቶችና በደቡብ አፍሪካ ያሉ የአልማዝ ክምችቶች ይመስሉኝ ነበር። አሁን የተረዳሁት አንድ ትልቅ እውነት ግን በዓለማችን ያሉ ውድ ስፍራዎች የመቃብር ስፍራ መሆናቸውን ነው። ምክንያቱም የመቃብር ቦታዎች የተሞሉት ከእግዚአብሔር የተሰጣቸውን ችሎታ፣ ዕውቀት እና ጥበብ ተጠቅመው ራሳቸውንና ዓለምን መለወጥ ማበልጸግ ባልቻሉ ሰዎች ነውና። እነዚህ ሰዎች የተሰጣቸውን መክሊት ሳይጠቀሙበት ይዘውት ተቀብረዋል። ሰው መሞት ያለበት አርጅቶ ሳይሆን እግዚአብሔር የሰጠውን የሕይወት ዓላማ ወይም መክሊቱን አንጠፍጥፎ ተጠቅሞ ሲጨርስ ነው ብዬ አምናለሁ። አንዳንድ ሰዎች ደግሞ ወደ አሜሪካና አውሮፓ ሲሄዱ ብቻ ስኬታማ የሚሆኑ ይመስላቸዋል። ስኬታችን ያለው ግን እዛው ያለንበት ስፍራ ላይ ነው። እኔ ለምሳሌ ዓለም አቀፍ ድርጅቶች አሉኝ፣ እመራለሁ። እስካሁን ግን የምኖረው በልጅነቴ አይጦችና ትንኞች እያስቸገሩኝ እኖርባት በነበረው ባደግኩባት 11 ኪሎ ሜትር ብቻ ስፋት ባላት ደሴት ላይ ነው። በአየር ማረፊያ ውስጥ የግል ጄት አውሮፕላኔ ቆሟል። በጎኑ ላይ የኔ ስም ተጽፎበታል። ከባሃማስ አሜሪካን ለመግባት የ30 ደቂቃ በረራ ብቻ ይበቃል። እኔ ግን ምርጫዬ በሀገሬ ባሃማስ መኖር ነው። ኢየሱስ ክርስቶስ በመስቀል ላይ ሲሞትና ነፍሱን ሲሰጥ ተፈጸመ ያለበት ምክንያት ወደ ምድር ሰው ሆኖ የመጣበትን ዓላማ ፈጽሞ ስለጨረሰ ነበር። በመስቀል ላይ ተሰቅሎ ሲሞት የ33 ዓመት ወጣት ነበር። ነገር ግን የመጣበትን ዓላማ በ33 ዓመቱ በመፈጸሙ በዕድሜው እስከሚያረጅ ድረስ መቆየት አላስፈለገውም። ስለዚህ በሕይወታችሁ ኖራችሁ መሞት ያለባችሁ ስታረጁ ሳይሆን የተፈጠራችሁበትን ዓላማ ፈጽማችሁ ስትጨርሱ ነው።
ሩጫዬን ጨርሻለሁ እንዳለው እንደ ጳውሎስ እኔም እግዚአብሔር በውስጤ ያስቀመጠውን መልእክት ሁሉ ለሕዝብ አድርሼ ሩጫዬን ፈጽሜ መሞት እንጂ በዕድሜ ምክንያት አርጅቼ መሞት አይደለም የምፈልገው። ይህን ለምታደምጡ ሁሉ አንድ መልእክት አለኝ። ምናልባት ፖለቲከኛ፣ መካኒክ፣ ሼፍ፣ መምህር ወይም ተማሪ ወይም ደግሞ ስራ ያላገኛችሁ ልትሆኑ ትችላላችሁ። አንድ ነገር ልንገራችሁ። የወደፊት ሕይወታችሁ እና ስኬታችሁ ከፊት ለፊታችሁ ሆኖ እናንተን እየጠበቃችሁ አይደለም። የወደፊት ሕይወታችሁና ስኬታችሁ ያለው በውስጣችሁ ነው። በውስጣችሁ ያለው ብቃታችሁ አድጎ እንዲያፈራና የነገ ሕይወታችሁን እንዲለውጠው ከፈለጋችሁ ዛሬውኑ ወስኑና ተንቀሳቀሱ። ከሚያስፈልጓችሁ ሰዎች ጋር ኅብረት ፍጠሩ። ጠቃሚ መጽሐፍትን አንብቡ። ቴሌቪዥን ዝጉ። በውስጣችሁ ያለው ብቃታችሁ መግቡት። የነገ ሕይወታችሁ ይለወጣል። ስትሞቱ ልክ እኔ እንዳቀድኩት በውስጣችሁ ያለውን ብቃታችሁን አሟጣችሁ ተጠቅማችሁ ለመሞት አቅዱ እንጂ በእርጅና ምክንያት ለመሞት አታቅዱ። ዶክተር ማይልስ መንሮ ስለ አሟሟቱ ከመሞቱ ቀደም ብሎ በተለያዩ ጊዜያት ይተነብይ ነበር። በአንድ ወቅት ሲናገር እንዲህ ብሎ ነበር። መንፈስ ቅዱስ እንዲህ ብሎ ሊናገራችሁ ይችላል። ለወንድም ማይልስ መንሮ አሁኑኑ እንድትጸልይለት እፈልጋለሁ። ልረዳው ስለምፈልግ ተነስና ጸልይለት ሊላችሁ ይችላል። እናንተም በብዙ ሥራ በጣም ደክሞኝ ስለዋልኩ መተኛት አለብኝ ብላችሁ ሳትጸልዩ ትተኛላችሁ። ጠዋት ስትነሱ ግን የማለዳው ዜና አንድ አውሮፕላን ተከስክሶ ወንድም ማይልስ መንሮ ሕይወቱ አለፈ የሚል ሊሆን ይችላል ብሎ የተናገረው ንግግር ከአሟሟቱ ጋር መመሳሰሉ ንግግሩን ትንቢታዊ አድርጎታል። ምክንያቱም ዶክተር ማይልስ መንሮ November 9 2014 እንደ አውሮፓውያን አቆጣጠር በ60 ዓመት ዕድሜው ሕይወቱ ያለፈው የግል ጀት አውሮፕላኑ በተከሰከሰበት ወቅት ነበርና። ይህ ብቻ ሳይሆን ከባለቤቱ ከሩት መንሮ ጋር አብረው እንደሚሞቱ ትንቢታዊ ንግግር አድርጎ እንደነበር ይታወሳል። እንዲህ ነበር ያለው። ውዷን ሚስቴን ሩት መንሮን ተዋወቋት። ዛሬ ከኔ ጋር በዚህ አለች። ሁለት ልጆች አሉን። አስተማሪና ድንቅ መሪ ናት። በሙሉ ልቤ እወዳታለሁ። የቅርብ ጓደኛዬ እንዲሁም ውብ የሥራ አጋሬ ናት። ድንቅ እናትና አፍቃሪ ናት። ይህችን ቤተ ክርስቲያን የተከልናት አብረን ነው እና የኔ እቅድ አብሬያት ለመሞት ነው። ይህ እንዲሆን እፈልጋለሁ። አብረን ነው የምንሞተው ነበር ያለው። ይህም ትንቢታዊ ንግግሩ ተፈጽሞ አውሮፕላኑ ተከስክሶ ሕይወቱ ሲያልፍ ባለቤቱ ሩት መንሮም አብራው ስለነበረች በአንድ ቀን ሕይወታቸው ሊያልፍ ችሏል።